በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረትና ጸጋ በጎነትና ቸርነት ካሳየው ሕዝብ በደሙ ዋጋ ከተከፈለለት ዕዳ ከተከፈለለት ከዳነ ሕዝብ ወገን የደመረን ቤተሰብ ወራሽ ካደረገው ሕዝብ ወገን የደመራችሁ ሀብተ ወልድ በክርስትና የተሰጣችሁ የእግዚአብሔር ልጆች የእመቤታችን የቅድስት ድንግል ማርያም ልጆች የቅዱሳን ቤተሰቦች ሁላችሁ በያላችሁበት ሰላም ለእናንተ ይሁን። የቆያችሁ ሁሉን የሚችል አምላክ ምስጋና እስከ ዘላለም ይድረሰው። የእግዚአብሔር ልጆች ዛሬ እግዚአብሔርን በመስማት ውስጥ ያለውን በረከት ነው የምንማረው። እግዚአብሔርን የምንሰማው በቃሉ ነው። እግዚአብሔርን የምንሰማው በሕይወታችን ውስጥ ቀጥታ ልባችን ጋር በሚደርሱ ከባባድ መልእክቶች ነው። በሚገጥሙን አንዳንድ ችግሮች፣ እንደዚሁም ደግሞ በየአጋጣሚው ከእግዚአብሔር ቃል ጋር የተገናኙ መልእክቶች ወደኛ ሲመጡ እግዚአብሔር እየተናገረን እንደሆነ ማወቅ ይኖርብናል። እግዚአብሔር ደግሞ ሲናገረን ዓላማ አለው። ለምን እንደሚናገረን እሱ ያውቃል። እሱ ስለሚያውቅ በእውቀቱ ልክ ሲናገረን እኛም ደግሞ በልጅነት ልክ ጆሮ ስላለን መስማት ልብ ስላለን በደንብ ነገሮችን ማስተዋል ይገባናል። እግዚአብሔር ልጆች ለምንድን ነው የምትሰሙት? ምንድን የጠቀማችሁ እስካሁን የሰማችሁት ቃል ምን ያህሉ ቃል ጠቅሟችኋል? ዝም ብሎ እውነት ለመናገር ባዶ የሆነ ትህትና የሚባል አለ። እንደው ትህትና የሚመስል አለመታዘዝ፣ በቃ እኔ አልጠቀመኝም እኔማ ኃጢአተኛ ነኝ ብለን የምናልፈው ነገር ግን አይደለም። እግዚአብሔር ሲናገረን ኖሯል። በቃሉ ምን ያህል ቤታችሁን ሰራችሁ፣ ኑሯችሁን ጠበቃችሁ፣ ልጆቻችሁን አሳደጋችሁ፣ ትዳራችሁን መራችሁ፣ በቃሉ ምን ያህል ክፉ ልባችሁን ተቆጣጠራችሁ፣ ስሜታችሁን ምን ያህል ገዛችሁ፣ በቃሉ ምን ያህል የሚበጅና የሚጠቅም ስራ ሰራችሁ፣ ምን ያህልስ ፍሬ አፈራችሁ፣ ምን ያህልስ ለሰው ደረሳችሁ። እግዚአብሔር ልጆች እና እግዚአብሔር ሲናገር ዝም ብሎ የሚሰማን ዝም ብሎ በቃ ያለምንም ለውጥ እንቅስቃሴ የሚሰማን ሰው ደግሞ አይናገርም። ይናገራል ይናገራል፣ በቃ ሲያኮርፍም በደንብ ያኮርፋል። እግዚአብሔር ዝም ነው የሚለው። በመጽሐፈ መሳፍንት ዘመን የእግዚአብሔር ቃል ከሕዝቡ ርቆ የእግዚአብሔር ሰው ጠፍቶ ሕዝቡ ስቶ በተበላሹ ካህናት እጅ ወድቆ በአፍኒን በፊናስ እንደዚሁም ደግሞ በካህኑ በኤሊ በክፉዎቹ ካህናቶችና ዲያቆናቶች እጅ ወድቆ ተረስቶ በብዙ መከራ ውስጥ ይኖር ነበር እግዚአብሔር ሕዝብ። ምክንያቶቻቸው ከጣዖት አምልኮ ጋር የተገናኙ ቢሆኑ ግን እግዚአብሔር ሲቀየም ካህን ክፉ ይሆናል፣ ዲያቆን ክፉ ይሆናል፣ አገልጋይ ክፉ ይሆናል፣ ራስ ወዳድ ይሆናል፣ ድምፅ ይጠፋል። ሰው መንፈሳዊ ካልሆነ፣ ካህኑ መንፈሳዊ ካልሆነ እንዴት ድምፅ ሊመጣ ይችላል? በቃ እግዚአብሔር ሲያኮርፍ እንደዚህም ነው። ምን እንደምናደርግ ግራ ሲገባን ድረስ ምሬት ልናጣ እንችላለን። ደግሞ ሲወደን ከኛ ጋር መኖር ሲፈልግ ደግሞ ሲከተለን ይናገረናል። እና ሁሌ ድምፁን የምትሰሙ መሆን አለባቸው። እግዚአብሔር ቃል እንደሚል ድምፁን ሰምተው ልባቸውን ልከኛ እንዳደረጉ ሰዎች እንዳንሆን። የእግዚአብሔር ቃል ምን ይላል? በምሳሌ መጽሐፍ ምዕራፍ 1:33 የሚሰማኝ በእርጋታ ይቀመጣል ከመከራም ስጋት ያርፋል ይላል። እግዚአብሔርን የመፍራት ትልቁ ጥቅም በጣም ብዙ ነው። እግዚአብሔርን የመስማት የመጀመሪያው አሁን የሰማችሁት ነው፣ ከመከራ ስጋት ማረፍ ነው። ለምሳሌ እግዚአብሔር ሕዝብን ከግብፅ ሀገር እንዲያወጣ ሙሴን ከኮሬብ ወደ ግብፅ አመጥቶት ነበር። ከኮሬብ ያሳደደው ወደ ነበረው ወደ ፈርዖን መንግስት ተመልሶ ሙሴ የመጣው እግዚአብሔርን ሰምቶ ነው። በሕይወቱ ተወራርዶ ማለት ነው። ምክንያቱም እሱ እንዲገደል ትእዛዝ ወጥቶ ነበር በግብፅ። እንደ ባንዳ የሚታይ ሰው ነበር በግብፅ። ነገር ግን እግዚአብሔር ሂድና ሕዝቤን ነፃ አውጣ ሲለው፣ በፈርዖን ፊት ቆም ሲለው አላፈረምም፣ ወደኋላም አላለም። Risk ወስዶ ተነስቶ በትር ይዞ መጥቶ በፈርዖን ፊት ሕዝብን እንዲለቅ ጠንካራ ትእዛዝና መመሪያ እየሰጠ ተገለጠ። ሙሴ እግዚአብሔርን በመፍራቱ ፈርዖን አልገደለውም። ሙሴ እግዚአብሔርን በማዳመጡ ገዳዩ አልገደለውም። ይገርማችኋል። ከመከራ ስጋት ያርፋል የሚለው ለዚህ ነው። ዛሬም ስትሰሙት ይሄ ለእኔ ነው፣ ይሄ ለቤቴ ነው የተላከው፣ ምንድን ነው ያለኝ፣ ምንድን ነው መፍትሄ የጠቆመኝ፣ ያንን እኖረዋለሁ ስትሉ የመጀመሪያው ነገር ማንም አይገላችሁም። ገዳያችሁ ከእናንተ ይቀር። ገዳይ ማለት በሽታ ሊሆን ይችላል፣ የተለያዩ አደገኛ ነገሮች ከፊት ለፊታችሁ ሊወገዱ ይችላል። ከመከራ ስጋት ያርፋ ማለት እሱ ነው። በልጆቻችሁ አታዝኑም፣ በትዳራችሁ አታዝኑም። እግዚአብሔር ስትሰሙ ከመከራ ስጋት ታርፋላችኋል። እግዚአብሔር ልጆች አለቆቻችሁ አያስጨንቋችሁም። የስራ ቦታችሁ ስራ አይበላሽባችሁም። ቢዝነሳችሁ አይሞትም። ከመከራ ስጋት ታርፋላችሁ። እግዚአብሔርን የመስማት ትልቁ በረከት ከመከራ ማረፍና ከገዳይ እጅ ማምለጥ ነው። እንደገና ከተሻገሩ በኋላ፣ እስራኤል ከተሻገሩ በኋላ ሙሴ እያዳመጠ ነው እግዚአብሔርን ሕዝቡን የመራው። በእያንዳንዱ ጉዳይ ላይ ይጸልያል። በእያንዳንዱ ጉዳይ ላይ እግዚአብሔርን ያዳምጣል። ሕዝቡ ጫማ አላለቀበትም፣ እግሩም አላበጠበትም። በምድረ በዳ መጓዝ፣ በአሸዋ ላይ መጓዝ፣ እውነት ለመናገር ጉልበት ድረስ አንዳንዴ የሚያሰጥም አሸዋ ነው ያለው ምድረ በዳ ውስጥ። እባቦችና ጊንጦች ያሉበት ምድረ በዳ ነው። በዛ ሕዝብ ላይ መሻገር መጓዝ፣ ሳይሞቱ መጓዝ፣ ጫማው ሳያልቅ መጓዝ እግዚአብሔር ለሚሰማ ሕዝብ ብቻ የተሰጠ ነው። ሙሴ እግዚአብሔርን ስለሰማ ሐኪም ቤትም ወይም መድኃኒት ሰሪዎች ስር ማሽት ቅጠል በጣሽ ሰው አልፈለገም ሕዝቡን ለመፈወስ። አልታመመማ፣ ሕዝቡ በጤና ይራመድ ነበር። የሙሴ እግዚአብሔርን መስማት እስራኤል በጤና እንዲራመዱ አድርጓቸው ነበር። አያችሁ፣ ሐኪም ቤት ስራ አልነበረው። እግዚአብሔር ከመከራ ይጠብቃል፣ ደግሞ ክብርም ይሰጣል። ምንድን ነው የሚለን ምሳሌ ምዕራፍ 8:34 ላይ የሚሰማን ሰው ምስጉን ነው ይላል። ምስጋና አለው ትከሻው ለእግዚአብሔርን የሚያዳምጥ ሰው በእውነት የለን የተነገረ የሚል። ትንሽም ሰው ይናገር፣ ትልቅም ሰው ይናገር፣ ታዋቂም ሰው ይናገር፣ ስም የሌለውም ሰው ይናገር፣ ጉዳዩ እኛ ጋር ሲመጣ ለልባችን ስሜት ከሰጠ እግዚአብሔር ግን እንደተናገረ ማወቅ ያስፈልጋል። እግዚአብሔር ካልተናገረ እግዚአብሔር ልጆች ልብ በፍጹም ሊነካ አይችልም። እንደ ሰው ልጅ ልብ ክፉ ስለሌለ መድኃኔ ዓለም ካልሆነ በስተቀር የሰው ልጅ ምኑም ነገር ምኑም የትኛውም ነገሩ ልቡ እንዲሰበር ሊያደርገው አይችልም። እግዚአብሔር በሰዓቱ ሲነካ የሚሆን ነገር እና መስማቱ የሰው ልጅ እግዚአብሔርን መስማቱ ሙሴ እና ሕዝቡ ጤነኞች እንዲሆኑ አድርጓል። መንገዳቸው አይቋረጥም ነበር ነው ሙሴ ጌታን በመስማታቸው ምክንያት በአጭር መቀጨት፣ በወጣትነት መወሰድ፣ ልጆች ክብራቸውን ሳያዩ መወሰድ አይመጣም። እግዚአብሔርን የሚሰማ በሕይወት ነው የሚቆመው። በምድረ በዳ ውስጥ እንደ ዘንባባ ይለመልማል፣ ፍሬም ያፈራል። እግዚአብሔርን የሚሰማ ሰው ወንዝ ዳር እንደተተከለ ዛፍ ነው የሚሆነው። በየዓመቱ ፍሬውን የምትሰጥ ቅጠሏ የማይረግፍ ዛፍን ይሆናል። ሕጉን መስማቱን በቀን በሌሊት የሚያሰላስል መዝሙር 1 ላይ አንብቡት። ነገሮች ሁሉ ይከናወኑለታል። እግዚአብሔርን የመስማት ሌላኛው ጥቅም መከናወን፣ በልቡ ያሰላሰለው ድምፁ መከናወን ይሰጠዋል። ይሄ ሰው ዋጋ ሰጥቶኛልና እኔም ዋጋ ሰጠዋለሁ ይላል። ይሄ ሰው አክብሮኛል፣ እኔም አከብረዋለሁ፣ መስክሮልኛል፣ እመሰክርለታለሁ ብሎ እግዚአብሔር እንዲነሳ አድርገዋል። ማንም መደመጥን የማይወድ የለምና እግዚአብሔርም እኛ የእጆቹ ስራዎች እንድንሰማው ይፈልጋል። ካልሰማነው በራሳችን ስሜት ልንጠፋ እንችላለን። የሚናገረን በዓላማ ነው። ስለዚህ እግዚአብሔርን መስማት ክብር መሆኑን መጽሐፍ ቅዱስ ይናገራል። ሙሴ ሕዝቡን ሁሉ በየቀኑ ውሃ ያጠጣው፣ ግማሽ ሚሊዮን ሕዝብ ውሃ ያጠጣው እግዚአብሔርን እየሰማ ነው። ብዙ ልጆች ወልዳችሁ ልጆች ምን አበላችኋለሁ የምትሉ ወላጆች በደንብ አዳምጡ። እግዚአብሔርን ስሙ እስቲ። ልጆቻችሁን ትመግባላችሁ ዓመትና ዓመት፣ ከዓመት እስከ ዓመት ልጆቻችሁ እንጀራ ይበላሉ፣ መና ይበላሉ። ትልቁ ነገር ግን እግዚአብሔርን አክብሮ መስማት ያስፈልጋል። ሌላ የምትሰሙት ፍለጋ አትሂዱ። ከእግዚአብሔር በኋላ የሚናገሩት ሁሉ የተሳሳቱ ናቸው። ይህን እናንተ ብትሆኑ አታውቁም። እግዚአብሔርን መስማት ቅድሚያ ያስፈልጋል። እግዚአብሔር ልጆች ቤታችንን በምግብ የምንሞላው እግዚአብሔርን ስለምንሰማ። አታስታውሱም እንዴ? ዮሐንስ ወንጌል ምዕራፍ 21 በቀኝ ጣሉት ባላቸው ጊዜ ክርስቶስ ስንት መቶ ዓሣ ነው በአንድ ጊዜ? 138 ዓሣ መጎተት አቃታቸው ይላል። ሰምተውት ነው ጌታን ወደ ቀኝ የጣሉት። በበረከት መረባችን እንዲሞላ ያደርጋል። ተመስገን እንድንል እንድንዘምር ያደርጋል። ስለ ምግብ በማሰብ እንዳንፈነዳም ያደርገናል። ሙሴ እግዚአብሔርን ስለሰማ በምድረ በዳ ሕዝቡን 40 ዓመት እንጀራ በላ፣ ውሃ ጠጣ። እንዴት? እግዚአብሔርን በመስማት። እንዴት? ትልቁ ነገር እግዚአብሔር ልጆች እሱ ሲናገር በእርጋታ በእርጋታ መቀመጥም ይሆናል። ምሳሌ 1:33 የሚሰማኝ በእርጋታ ይቀመጣል። ውክብ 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 የሚል ሰው አይታችሁ ታውቃላችሁ? ራሱ የሚናገር ራሱን የሚመልስ መረጋጋት ያቃተው ችግሩን ተናግሮ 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 የማይበቃው ካገኘው ሰው ጋር ካገኘችው ጋር የምታለቅስ ሁልጊዜ ችግር ብቻ የምታወራ አይታችሁ አታውቁም? እግዚአብሔርን መስማት አለባት ሴት ወንድ። እግዚአብሔርን የሚሰማ በእርጋታ ይቀመጣል። ችግር ስለሌለበት እንዳይመስላችሁ፣ ግን የሚሰማውን ጌታ ያምናል። እምነት ደግሞ ከመስማት ነው ታውቃላችሁ። መስማትም ከእግዚአብሔር አፍ ነው ከሚወጣው ቃል ነው። በእምነት እያደገ ይመጣል እግዚአብሔርን የሚፈራ ሰው የሚሰማ ሰው እና በእርጋታ ይረጋጋል። እንደው አንዳንድ ሰዎች አይታችሁ ከሆነ አላውቅም፣ በጣም የተረጋጉ ሰዎች፣ ከፍተኛ የህይወት መረጋጋት ያላቸው ሰዎች እግዚአብሔርን ስለሚሰሙ እና መግቢያ የሚያጡ ሰዎች፣ መድረሻ የሚጠፋባቸው ሰዎች እግዚአብሔርን ካለመስማት የሚመጣ ነው። ሰው እግዚአብሔርን ካልሰማ ምስኪን ፍጥረት እኮ ነው። ምን ሊሰማ ይችላል? ሁለት አማራጭ ነው ያለው። ሁለት ተናጋሪዎች በዓለም ላይ አሉ። በዚህ በጾሙ ተራራ ላይ ሁለት ተናጋሪዎች አልነበሩ? እባቡ የሚናገር ነበር፣ ኢየሱስ ክርስቶስ የሚናገር ነበር። ጌታን ያልሰማ እባቡን ግድ መስማት ግዴታ አለበት። በቃ እግዚአብሔርን ያልሰማ ሕዝብ ጠንቋይ ነው የሚሰማው፣ ደብተራ ነው የሚሰማው፣ አስማተኛ ነው የሚሰማው፣ ዓለማዊ ስውታን አስተማሪዎችን ነው የሚሰማው፣ ስሜታዊነቱን ግንፍልነቱን ነው የሚሰማው። እግዚአብሔርን የማይሰማ ሰው ብዙ ፈተና ነው የሚገጥመው። እግዚአብሔርን የሚፈራ ሰው ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል። እግዚአብሔር ልጆች ሁልጊዜም በመስማታችሁ መታደላችሁን እወቁ። ቃሉን በልቼዋለሁ እንደሚል እንደተመገባችሁት ይሰማችሁ። ያ መልካም አምላክ ከአፉ የሚወጣው ቃል የሚሰራና መልካም ነው፣ ሕያውና የሚሰራ ሁለት ስለት ያለው ሰይፍ ነው። አጥንትን ጅማትን ነፍስን ጠልቆ የሚገባ ነው። የሰውን ልጅ የልቡን የውስጡን የሚያክም ነው። በእውነት እሱ ይናገራል፣ በየቀኑ እሱ ይናገራል። እግዚአብሔርን የሚሰማ ከብዙ ችግር ይተርፋል። ወድቆም እንኳ ቢሆን ይነሳል። ወድቆ እንኳን ቢሆን እግዚአብሔር የሰማ ሰው ይነሳል። መስቀል ላይ ሆኖ ገነት ይገባል። እግዚአብሔርን የሚሰማ ሰው ይንወቁ። ወንበዴው ጌታን አዳምጦ አይደል እንዴ? የት ነው የደረሰው? ገነት እኮ ነው የገባው ከነ አብርሃም ቀድሞ። ይሄ ነው። ብዙ እንደተማርንበት ተስፋ አለ። የሰማነውን በልባችን ይጻፍ። መንፈስ ቅዱስ ይባርከን። የስራው ጥበብ አደራረጉ መከናወኑ ለሕይወታችሁ ይሁን። በእውነት እግዚአብሔር ለእስራኤል መንገዱን ለሙሴም አደራረጉ እንዳሳየ ያሳያችሁ። ብርሃኑ በፊታችሁ ይብራ። የእግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። Comment ሳታደርጉ እንዳትወጡ ምን እንደተማራችሁ ሁላችሁ ይህን በማድረጋችሁ ወንጌሉ ከፊት እንዲቀመጥና ብዙ ሰዎች እንዲሰሙት ያደርጋል። እግዚአብሔር ባርካችሁ። ቄስ አሸናፊ ገብረማርያም ነኝ። ሰላም።